What's good YouTube፣ እንዴት ናችሁ? አብሬኮ ነኝ። በሌላ ቪዲዮ ከች ብያለሁ። ይሰማል ኦዲዮ እንዴት ነው? ኦዲዮ እንዴት ነው? እስኪ comment አድርጉ። Sound audio ና ሲስተካከል እንኳን ተስተካከል አትሉም? እንዴት ናችሁ? አንድ ሰው ነው ያየሁት እስካሁን ድረስ ኦዲዮ ተስተካክሏል ያለኝ አንድ ሰው ብቻ ነው። ምን እሺ comment አድርጉ እንጂ አሪፍ ነው audio peace ነው ምናምን በሉ እንጂ። Come on, come on guys.
Yep. ያስፈልጋል ያስፈልጋል።
So guys, እንደሚታወቀው ሰሞኑን የኢትዮጵያን guys background ላይ የምትሰሙት አንዳንድ ድምጾች ከወዲያውኑ ይቅርታ እንጠይቃለን።
ትልቅ ይቅርታ እንጠይቃለን።
ምክንያቱም አንዳንድ ያው የባለፈው ከዚህ በፊት የነበረው የ haircut ቪዲዮ ላይ በጣም እየጮኸ ነበር። አሁንም እስካሁን እየጮኸ ነው። ልናስቆመው አልቻለም። ይጮኻሉ ሰው ምንም ይጮኻሉ እና ምንም ማድረግ አይቻልም። አንዳንዴ የሚጮሁ ሰዎችን እንዲጮሁ መተው ነው።
የሚያናደው ታውቃለህ፣ non stop ነው።
Non stop ነው፣ አይደክማቸው እና like ለምን I don't know, like sometimes you need
እንዴ ማረፍ አለብህ እኮ ይመስላል ነው።
You need like ዝም ማለት አለባችሁ guys sometimes። ግን ጀለስ ከባለፈው ቪዲዮ ጀምሮ ያው እስካሁን ድረስ፣ ከትናንትና ቪዲዮ ጀምሮ እስካሁን ድረስ እየጮኸ ነው።
አላረፈም።
ለምን እንደሆነ እንግዲህ እሱን እናንተ ድረሱበት። ከየት እንደሆነ መገመት አይከብዳችሁ። So እንደሚታወቀው የ Ethiopian Day ተከብሮ ነበረ በጀርመን ፍራንክፈርት ማለት ነው። በጣም በጣም ጸዴ event ነበረ። ቲክቶክ ላይ ታችሁት ሊሆን ይችላል። በጣም ብዙ ሰዎች ነበሩ፣ ብዙ influencer ኦች ነበሩ፣ በጣም ብዙ የሚያማምሩ ሰዎች፣ የሚያማምሩ chick ኦች ነበሩ። በጣም ብዙ አይነት አለባበስ drip አይተናል ምናምን። ያው ቪዲዮ ላይ ያየሁት እኔ ማለት ነው። በአካል የነበረው እሱ ነው። በአካል የነበረው እሱ ነው። እኔ አልነበርኩም እዛ። So እኛ እንደኔ ላመለጠን ሰዎች፣ ኢትዮጵያ እንደሄዳችሁ ማነው ኢትዮጵያ እንደ ሳትሄዱ አመልጧችሁ ለቆጫችሁ ሰዎች አጠር ቀጠን ያለች brief ያደርግልናል አባታችን ማለት ነው። እስቲ tell us, what was your first impression ስትገባ ጀርመን?
ጀርመን Land እንዳደረኩ ጀርመን በመጀመሪያ ከዚህ በፊት አንዴ ሁለቴ ሄጄ ነበረ።
Land ስታደርግ ፍራንክፈርት ላይ።
ያው በጣም አዲስ ነገር አለብኝ፣ ግን ከአንድ ዓመት በኋላ ነው የመጣሁት እና ልክ land እንዳደረኩ ምናምን ጀርመን ያው Europe like Europe ጣሊያን ውስጥ ሆኜ፣ በጣም ይቅርታ ለዚህ ለተፈጠረው ነገር።
አዎ ምንም ማድረግ አይቻልም።
ትንሽ ታገሱ።
ታገሱ። አሁን ገብቷል። ከዚህ በላይ እንደመጣ ተስፋ አደርጋለሁ። አሁን የሚያልፈው ልጅ ችግር የለም፣ ሀበሻ ነው እሱ፣ ጸባይኛ ነው፣ ጸባይኛ ነው።
እና land አድርጌ ምናምን ጀርመን በቃ የሌለ civilized ሀገር ነች። ከጣሊያን አንጻር አትነጻጸርም። እና ጀርመን peace ነች፣ ግን በቃ ልክ land እንዳደረገ ምናምን እንትን አጥተን ነበረ፣ ባስ ወደ ሆቴላችን የሚወስድ ማለት ነው። ባስ አጥተን ትንሽ እየፈላለግን በ map ምናምን እያየን ነበረ። ከዛ ባስ አገኘን ምናምን፣ ከዛ ሆቴላችን ጋር ደረስን። A&O ሆቴል ነበር የያዝነው። ለሜዳው ቅርብ ነበር፣ ለፍራንክፈርት ሜዳ እና አሪፍ ነበረ። ልክ A&O ሆቴል ስንሄድ የገረመኝ ነፍ አበሻ ነው ያን ሆቴል የያዘው ማለት ነው። እንዳለ አበሻ ነው ማለት ነው። ከስዊዘርላንድ፣ ከሆላንድ፣ እዛው ከራሳቸው ከጀርመን ሆነው ከሌላ ሀገር ከስቱትጋርት፣ ከሙኒክ ምናምን የመጡ አሉ እና ሙሉ ይዘውታል። እና በቃ ገረመኝ። ሀበሻ ነው አዎ ምናምን አልኩኝ። ከዛ meet አደረግን ምናምን፣ የተወሰኑ ሀበሾች ተዋወቅን ምናምን። Even የኢታሊ ጀማ፣ የቡድኑ የኳሱ ጀማ እዛ ሆቴል ላይ ነበረ book ያደረጉት እና
Actually እኔም like plan በማድረግበት time ላይ፣ like ለመሄድ እያሰብኩ ፕላን በማድረግበት time ላይ book ላደርግ የነበረው እዛ ነው።
ይሄ እንደ ሆቴል በጣም አሪፍ ሆቴል ነው። Recommend አደርጋቸዋለሁ። ጀርመን ፍራንክፈርት ሰዎች።
እስቲ የሄዳችሁ ሰዎች እስቲ ደግሞ አጠር ያለ brief comment ላይ ብታስቀምጡልን አይደብረን። ለእኛ ላልሄድ ነው ማለት ነው።
Check out
ብዙም ግን ባታስቀኑን ደስ ይለናል። አታስቀኑን፣ አይሳካላችሁ። ስሜቱ እንዴት ነው ኢትዮጵያን እንደ ማክበር?
Actually ማለት ነው እኔ ኢትዮጵያ ከሄድኩ 2 ዓመት አልፎ
ስሜቱ እንዴት ነው? በቃ አሁን ስሜቱን ግለጽልኝ ከልብ፣ ስሜቱን ነው።
ቆይ ላውጣ ልጭመቀው።
ስሜቱን ነው የምፈልገው። በቃ ነው።
ስለ ማለት ስትጀምር
በቃ ሰለሞን ቦጋለ type of አገላለጽ ነው የምፈልገው። እንደ ሰለሞን ቦጋለ ካልገለጽክልኝ በቃ ስሜቱ የሰውዬ ድጋሚ መጣ።
ቦጋ አደርገዋለሁ። በቃ እንዴት እናድርግ? ምን ይደረግ እንደሆነ።
መቻል ነው guys፣ መቻል ማለት ነግረነዋል፣ እየቀረጽ እንደሆነ ያውቃል ምናምን እና ሌላ ጊዜ እንደዚህ ይመጣል ብዙ ጊዜ።
ኧረ በስመ አብ እንዴ!
ሆነ ብሎ ነው መሰለኝ ለመፈመስ ፈልጎ።
አዎ እንደዚህ ደግሞ አይደረግም፣ አይኮንም famous አይኮንም።
አስቸገረን እኮ፣ shame የሚባል ነገር የለም። አሁን ሀበሻ ስትቀርጹ ሳያችሁ አላ አስፈላጊ ከሆነ ምናምን በጣም ጀለስ ከቅድም ጀምሮ ከቅድም ጀምሮ በቃ እምቢ ማለት ደግሞ አይቻልም ደግሞ ማለት ደግሞ አትችልም።
እንዴ! እንዴት ብለን እንቅረጽ? አንድ ላይ እየኖርን ነው። Public
አንድ ላይ ነው የምኖረው። እሱ መብት ባለ መብት ነው። ሰው ምንም ማድረግ አይችልም። ግን ይሄ compensate ማድረግ ምናምን የሚባል ነገር ወፍ።
የለም።
ስሜቱ እንዴት ነው ኢትዮጵያ እንደ ማክበር?
ኢትዮጵያ እንደ የማክበር ስሜት እኔ የመጀመሪያ ነው አስበው፣ ወይ ፕሮግራም ሄጄ አላውቅም ምናምን እና ምን ያክል ኢትዮጵያ ሊኖር እንደሚችል ዝም ብሎ ወሬ ነው የሰማሁት እንጂ expectation ኑ የለኝም ምናምን ያን ያክል። ከዛ the moment መጀመሪያ ቀን እንደሄድን ወደ ሜዳው በቃ ትንሽ ኢትዮጵያዊ ነው ያለው እና ኳስ team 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 አየሁ፣ የሆነ ኢትዮ ፓሪስ፣ ኢትዮ እንደዚህ ሃምቡርግ ምናምን ምናምን፣ ኢትዮ ሮማ አየኋቸው ምናምን። አሪፍ ነው። ኳስ ግጥሚያው ነው more of ያለው ወይስ ምኑ ላይ ነው ያተኩረው አላውቅም። Like ፕሮግራሙ ምን ላይ እንደሚያተኩር። ከዛ እየሄድን ምናምን እኔም ያው vlog እያደረኩ ነበር። ከዛ እየሄድን ምናምን እያየን እያየን ከዛ ልክ ከምሳ ሰዓት በኋላ ሀበሻ መብዛት ጀመረ በትክክል በቃ። እና መድረክ ምናምን ተዘጋጅቶ ነበር። ዘፈን መቀወጥ ምናምን ጀመረ። ከዛ አሉ አይደለ እነዚህ የድሮ ዘፈኖች ውስጥ የሚያስታውሱ ኢትዮጵያ በቃ በጣም በቃ ልክ ትዝ ሲልህ ምናምን እሱ ዘፈኖች ሲከፈቱ በቃ more ሳትፈልግ ስሜቱ ይቀሰቅሳል፣ እንድትደንስ ትወሰወሳለህ።
ተቀውጠዋለህ። ትወሰወሳለህ። እሱን feeling ያላሳለፍ ነው እኛ። እሺ፣ ከሁሉም moment 5 ቀን ነበር የነበረው event ኡ። ከአምስቱም ቀን የማትረሳው አንድ moment፣ አንድ specific moment፣ አንድ ማትረሳው።
Specific moment ታውቃለህ፣ እኔ ልል የምችለው አሁን ሮፍናንን ነው ልል የምችለው።
ያገኘህበት።
ሮፍናንን። No፣ ከሱ በፊት እዲ ልጅ ማይክ፣ ልጅ ማይክ፣ ልጅ ማይክ፣ ልጅ ማይክ እንዴት ይረሳኛል?
የሮፍናንን ኮንሰርት። ልጅ ማይክ። እንዴ አዘንኩብህ።
እንዴት ይረሳኛል?
ሌሊቱን ሙሉ ልጅ ማይክ እያለ ሲነግረኝ ነበር።
ልጅ ማይክ እንዲህ እየባነንኩ ነበር ራሱ ልጅ ማይክ።
የስልክ ጥሪ አሁን የጨዋ ልጅ ሽቅርቅር ነው።
አንቺ ቆንጆ አላችሁ ወይ ይለኛል ድንገት ስልኬ።
Alarm ኡ ምናምን እንደዛ ነው በቃ።
ልጅ ማይክ።
ልጅ ማይክ ነው ያገኘበት።
በጣም እንዴት እንዳገኘሁት ታውቃለህ? ልክ መጀመሪያ ሁለት ዘፈን አቅርቦ ሊወጣ ነው ሀሳቡ ማለት ኮንሰርቱ ጋር እኮ አይደለም፣ ለብቻ ዝም ብሎ መጥቶ ሜዳው ላይ ሁለት perform አድርጎ ሊሄድ ነው ሀሳቡ። ከዛ ወደፊት ለፊት ትንሽ ጠጋል ነበረ ወደ ዲጂው አካባቢ። ከዛ እየቀረስኩት ጨፈረ፣ በጣም በቃ ጸዴ አቀረበ performance ምናምን ዘፈነ ምናምን። ከዛ በቃ ኮንሰርቱ ላይ እንገናኝ ቻው ምናምን ብሎ ልክ ሲወርድ እኔ ልክ ልከተለው ስል ከለከሉኝ ማለት ነው። ከዛ የሆነ የእግር ኳስ እንትን ነበረች፣ የእግር ኳስ ተጫዋቾች የሚያደርጓት ባጅ ነበረች። ከዛ እሷን ተቀበልኩና ዝም ብዬ ያደረኳት እሷን ማለት ነው። ከዛ ልክ አሳልፉኝ አንድ ላይ ነኝ ምናምን ተቆጣጣሪ ነኝ ምናምን እላቸዋለሁ፣ አሳለፉኝ ማለት ነው። ከዛ ተከተልኩት፣ ከዛ ተከተልኩት ተከተልኩት፣ ልክ የሆነ በር የሆነ gate ውስጥ ሲገባ እኔ ባጄ ስለነበረ ቆይ ቆይ አስገቡት ምናምን ብዬ እኔም አብሬ ቆይ ምናምን ምናምን ወከባ ፈጥሬ ገባሁ ማለት ነው። ውስጥ ገባሁ።
ስለምችል ነው የምልሽ። በዚህም ሆነ በዛ በላሽ አግኝተሽዋል።
አግኝቼዋለሁ አግኝቼዋለሁ።
ጸዴ ነው ጸዴ ነው። ከ Ethiopian festival ውጪ ፍራንክፈርት ውስጥ ምን explore አድርገሃል? ወሳኙ ጥያቄ ነው guys። ቆይ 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 ድጋሚ ልድገመው። ከ Ethiopian Day event ውጪ ፍራንክፈርት ውስጥ ምን ምን ነገሮችን explore አድርገሃል? ወንድም አለ እቺን መልስ።
ያበደ ያበደ ጥያቄ ነች።
እቺን ቀልበጭ አድርገሽ መልሽልን እስኪ።
እውነት ለመናገር መጀመሪያ ፍራንክፈርት አልዞርኩም። ቀጥታ ፕሮግራሙ ላይ ነው focus ያደረኩት የነበረው።
እሺ፣ መሰከስ አይቻልም።
ምንም አልሰክስም። ፕሮግራሙ ላይ በደንብ በቃ ፕሮግራሙ ላይ ነው focus ኤ። በቃ vlog መስራት ምናምን ስላሰብኩኝ focus ያደረኩት ሙሉ ፕሮግራሙ ላይ ነው። ግን day 6 ፕሮግራሙ ካለቀ በኋላ day 6 እስቲ ፍራንክፈርትን ልዙር፣ center downtown ልሂድ ምናምን ብዬ የሆኑ Italian ተዋወቅኩ። እዚህ የተወለዱ Ethiopian ሆነው Italian ናቸው፣ ግን ያው አበሻ ናቸው፣ አማርኛ በደንብ አይችሉም። ተዋወቅኩኝ እና እነሱም downtown እንሂድ ምናምን አሉ። ከዛ downtown ሄድን ማለት ነው። ልክ downtown ስንሄድ በቃ የሆነ የጀርመን የራሳቸው ፕሮግራም ነበር፣ አላቅም እንደነበረ። ይሄ summer camp አይነት ነገር ቦታ ነው የሄድነው። መጫወቻዎች እንዲህ ያሉበት Arcade ነገር ያሉበት፣ ብዙ አይነት የምግብ አይነት ያለበት ማለት ነው።
Arcade።
Fest የሆነ fest ነበር፣ አላቅም።
ካርኒቫል ነገር።
ካርኒቫል ነገር። ከዛ unexpected ነው እና እዛ ሲሄድ የጠበቅኩት በቃ ውሃ ዳር ነበር፣ beach ዳር ነገር ነበረ። Beach ሳይሆን ይሄ የተዘጋ bridge ያለበት ቦታ ሆኖ መሀሉ ውሃ ነገር ሆኖ እንዴት እንደሚጸዳ ቦታው በጣም explore ተጫወትን።
እሱ ነው በጣም enjoy ያደረግከው?
ይሄ like የሚሽከረከረው የሚያስፈራ moment ነበረው ነበር። Height ኡ ከዛፎቹ ራሱ ይበልጥ ነበር። Like ስንት feet እንደሆነ መግለጽ ራሱ ይከብደኛል። በጣም ትልቅ ነበር። So እሱን ሞከርን። Mexican food ሞከርኩ።
For the first time.
For the first time Mexican food እዛ ነው የሞከርኩት።
እንዴት ነው? ጸዴ ነው?
ጸድ ያቃጥላል፣ spicy ነው ግን worth it ነው።
በጣም worth it ነው።
Okay. W W አሪፍ ነው፣ አሪፍ ነው። እና ሌላ አልባሌ ነገሮችን አልሞከርክም ነው?
እንዴ፣ ይሄ የ night ኮንሰርት ነክ ነው እንጂ።
አልባሌ አሁን እኮ እሷን ጠበቅ አድርጌ ነገር አልባሌ ነገር ሞክሯል ይሄ ግለሰብ ወይስ አልሞከረም ነው ዋናው ጥያቄ፣ እሱ ላይ ነው።
እሱ ነው። ሰው ሁሉ ጓጉቶ መስማት የሚፈልገው እሱ ነው።
ዋናው ነገር እሱ።
ዋናው እሱ ነው።
እንዴት ነው፣ ተሞክሯል?
አንድ ቀን በደንብ ሞክረናል። አንድ ቀን ማለት ነው። አንድ ቀን።
በደንብ አንድ ቀን ተሞክሯል ነው እያለኝ ያለው።
ከፕሮግራሙ
እስቲ ምን ትላላችሁ? እስቲ ይሄ ነገር ሂዱበት እስቲ፣ 5 ደቂቃ comment ላይ ሂዱበት እስቲ። ምንድን ነው ይሄ ልጅ እያበረታታ ያለው ለታናሹ ማህበረሰብ? ምንድን ነው ይሄ ልጅ እያበረታታ ያለው? ይህ ነገር በፍጹም ፍጹም አልደግፍም።
እያያችሁት ነው። ልክ ካውጣጣኝ በኋላ አልደግፍም ምናምን።
የተወሰነ
ትሞክራለህ። እንደዚህ አይነት ቦታ ስትሄድ አዲስ ቦታም ስለሆነ።
ያስፈልጋል። ልክ ነሽ፣ ልክ ነሽ። ግድ ነው፣ ግድ ነው።
Actually
ኧረ እንሞክራለን፣ እኛም እንሞክራለን። የሚጠራን አጥተን ነው እንጂ ጀርመን መቼ ሄድን?
አዎ፣ ሀበሾች host ያደረጉት ነው። አይዞህ አይዞህ እንዴ።
እሺ፣ እዛ ካገኛቸው ሰዎች መካከል፣ ከአርቲስቶች ውጭ perform ካደረጉ ሰዎች መካከል የተመቸ ሰው ማን ነው? በጣም expect ከጠበቅከው በላይ ጸዴ በቃ damn የተመቸ ሰው በቃ perfect።
የተመቸኝ ሰው ማን አለ መሰለህ? መጀመሪያ ልጅ ማይክ ራሱ፣ ልጅ ማይክ።
ልጅ ማይክማ ከአርቲስቶች ከ celebrity ውጭ።
Okay፣ ከአርቲስቶች ከአርቲስቶች ውጭ ካልከኝ ሁለት ቲክቶከሮች ከጠበቅኳቸው like በላይ እንትን ብለዋል። Like አላ እኔ expect ካረኩትና ስተዋወቃቸው ያለው አለ አይደለ?
ጸዴ ናቸው more።
በጣም humble እና በጣም ይሄ easy to talk አለ አይደለ?
ማን ናቸው ማለት?
አንደኛዋ ረዲት ትባላለች። ረዲት TikToker ነች። Maybe famous TikToker ነች።
Okay፣ ረዴት፣ oh yeah፣ ቪዲዮ ያለች።
ረዲት። Yeah, ቪዲዮ collab አድርገን ነበረ። እና አቤላ is famous፣ ፕሪንስ አቤል።
ፕሪንስ ቤል።
Like Obviously.
Obviously. Obviously, man, obviously.
በጣም።
W's in the chat for አቤላ. By the way, አቤላ በጣም ነው የሚመቸኝ።
በጣም ጸዴ ሰው ነው አቤላ።
My favorite ከአቢሲኒያ Vine my favorite አቤላ።
Yeah, አቤላ በጣም በጣም ትመቸኝ።
ትመቸናለሽ man፣ በቃ W W ተብለናል። Guys፣ ይሄ ሰውዬ ውስጥ ገብቶ ማለት ነው ሲበላ እያንኮሻኮሸ ነው የሚበላው። እዚህ ድረስ እንዲሰማ እያደረገ።
ኧረ በስመ አብ።
መጣ መጣ guys፣ መጣ።
ወይ እሺ፣ next።
አይ ተመለሰ ተመለሰ።
ተመለሰ።
ይሰማል እንደ አማርኛ?
ኧረ ቢሰማማ እኛም አንሞክርም እናወራ።
እንዴ ምንድን ነው የተካሄደ ያለው?
መጣ በቃ።
ይኸው መጣ ተመልሶ። እሺ፣ ኢትዮጵያውያን ያልሆኑ ሰዎች ነበሩ እዛ event ላይ? ማለትም like foreigners, like Europeans ምናምን?
ነበሩ ነበሩ፣ በሚገባ ነበሩ። እኔ እንደውም ያስተዋልኩት ጀርመኖች ነበሩ። ማለት አሁን ለምሳሌ ጀርመንና ሀበሻ ሆነው ግን ያው ተጋብተው አይነት ነገር አለ አይደለ? ይዘውት መጥተው እንደሆነ ያስታውቃል።
ይዘውት መጥተው፣
አማርኛ ምናምን ትንሽ ይሞክራል፣ ግን ያስታውቃል fully ጀርመናዊ እንደሆነ።
ጀርመን የሆነ ሰው ምናምን።
ከኢንግላንድ።
ዝም ብሎ like walk የሚያደርግ ሰው፣ ዝም ብሎ engage አድርግ ብሎ የመጣ ሰው አለ እንደዛ?
እንደዛ የሆኑ ልጆች ገብተዋል። By the way ታዋቂያቸው ነበርና ገብተው ፕሮግራሙ ግጥሚያ ስለነበረው match match ኡን ለማየት ምናምን ነው የገቡት።
ለማየት ነው የገቡት? Okay, make sense.
Yeah, match ኡን ለማየት ነው የገቡት።
እንዴት ነው? ዋነኛው ጥያቄ ደግሞ መተናል። አሁን ወደ ዋነኛው ጥያቄ መተናል።
እስቲ፣ እስቲ።
ያው እንግዲህ እንደዚህ አይነት event ኦች ሲካሄዱ ሁላችንም እንደምናውቀው ብዙ አይነት የኬሚስትሪ፣ የፍቅር chemistry situationship ኦች ይፈጠራሉ እና ብዙዎች እንደውም የህይወት soulmate ኣቸውን በዚህ አይነት event ኦች ላይ ነው የሚያገኙት የሚል ነገር አንብቤያለሁ። የሆነ ጥናት
ትጫወቻለሽ።
አይቻለሁ። እና ስለዚህ በዚህ ዙሪያ አሁን አንተ ያገኘሃት እንደው soulmate ነች ብለህ የምታስባት፣ በቃ ልብህ ያስቀራት ሴት አለች ወይ?
ይሄ እኮ ከባድ
ምክንያቱም አሁን ይኸውላችሁ 6,000 በላይ ሀበሻ መጥቷል ተብሏል። እንግዲህ እንደሰማሁት ከሆነ
Almost 10,000 የሚደርስ ይችላል።
10,000 ከሆነ so 5,000 ሴት ነበር ማለት ነው። ከ5,000 ሴት ደግሞ over age የሆነች ከ5,000 2500 ብለን ብናስብ over age የሆኑትን ግማሽ በግማሽ ራሱ ብንቀንስ ከዛ ሁላ ሴቶች ማለት ነው የተመቸ ሴት የለም ወይ ደግሞ ያወራኸው or ደግሞ የሆነ step ሄድከው?
እናስበው ግን
ሂድበት።
እስቲ ልሂድበት እስኪ። እኔ አላሻችሁም። ያው የሆነ step በጣም የሄድኩት step የለም፣ ግን የተዋወቅኩት ሰው አለ።
ስሟ መናገር ይቻላል?
ሁለት ስሟን ባልጠቅሰው peace ነው ግን
እስቲ እንገምታለን ወይ Physically ገልጽልና እኛ እንገምታለን።
ትገምታላችሁ። አዎ፣ ትገምታላችሁ። እና የተዋወቅኩት ሰው አለ፣ ግን ይሄ like በጣም እንደዚህ extreme የሆነ ነገር የለም፣ ግን ይሄ ገና ትውውቅ ደረጃ የለም። አብዛኞቹ guys underage ናቸው።
Underage ናቸው።
Underage ናቸው አብዛኛው።
Underage ሴቶች ጋር ደግሞ ምንም አትሰሩ። ስለዚህ ተቆጠቡ፣ ተቆጠቡ፣ ተቆጠቡ።
ምንም አያስፈልግም። ንክኪ አያስፈልግም። እኔ firstly like ሀሳቤ vlog ለመስራት፣ ዩቲዩብ ለመስራት more of አላሰብኩበትም። ይሄ ሰው ለመተው እንዲህ ሌላ ነገር ምናምን ጭራሽ ጭራሽ አላሰብኩትም። ግን አለ አይደለም moment ኦች አንዳንድ ጊዜ የሚያገናኛችሁ ነገር ምናምን ሰው ትተዋወቃላችሁ። በዛ አይነት way ከሆነ አንድ ሰው ነገር ምናምን እንደዚህ ታወቂያለሁ። እንደዚህ በዛ አይነት way moment ካገናኘው
እና እኔ ተስፋ አለው።
I hopefully አይታወቅም። ግን እኔ አሁን like እሱ ላይ በደንብ እንዲህ depend ሆኜ ምናምን እንዲህ ነገር አልችልም። ግን አለ አይደለም የሚቀጥል ከሆነ ይቀጥላል፣ የሚሄድ ከሆነ
ማሄድ ከሆነም ደግሞ ያው እኛ እንሄድለታለን በለኝ።
Normal። ዋናው purpose እኔ የሄድኩበት በቃ enjoy ለማድረግ moment ኡን፣ vlog ለመስራት ምናምን ነው ዋናው moment ኡ። ግን እንደዚህ moment ኡ ካስተዋወቃቸው ሰዎች
ካሜራውን አጥፍቼልሽ ትነግሪኛለሽ።
በድብቅ እነግረዋለሁ ካላችሁ እንደዚህ አንድ ሁለት ሰው ምናምን ቢኖር ነው እንጂ ሌላ እንደዚህ ዝም ብሎ roughly ሰላም መባባል ከብዙ ሰው ጋር ሰላም ትባባላለህ።
ሰላም መባባል ነው ያው obviously፣ ግን ያው የሆነ step ሄድ
የሆነ step እንደዚህ like ካልክ አንድ ሰው ወይ አንድ ሰው ምናምን ቢኖር ነው እንደኔ ሀሳብ።
ተቀብለነዋል። So ከዚህ በኋላ መቼ ነው event የሚኖረው? አሁን የ Ethiopian Day?
Ethiopian Day next year ነው የሚኖረው። መች ቀኑ specifically አላስታውስም፣ ግን ሮም ሊሆን ይችላል የሚባል ወሬዎች ሰምቻለሁ።
ሮም ሊሆን ይችላል። እኔም ሰምቻለሁ። ሮም ሊሆን ይችላል። ሮም ከሆነ በጣም ጸዴ ነው፣ በጣም ጸዴ ነው ስላችሁ በቃ በጣም ጸዴ ነው። ካልሆነም ግን next year እንደማያመልጠኝ ነው የምነግርሽ።
አዎ፣ ግድ ነው።
Next year አያመልጠኝም።
Next year እኛም first year አልሄድንም።
የምር። እንዴ በቃ።
ያው moment ኡ ነው።
አዎ፣ አሁን ራሱ ሳስበው እንባ እንባ እያለ እና ካሜራውን pause አድርጌ ትንሽ በጣም mood እና ብቻ ከሙላ most definitely next year miss አናደርገውም።
ትንሽ ትንሽ
አብረን ይቀወጣል።
Most
For sure next year በደንብ እናሳብደዋለን።
በደንብ በሚገባ።
ይህን ይመስል ነበር የ Ethiopian Day። በጣም ጸዴ በሆነ ሁኔታ አልፏል guys። ይኸው እንደምታዩት ልጁ ወፍሮ ተስማምቶ ወዛ ብሎ ነው የመጣው።
ተስማምቶ
እኔ ደግሞ እዚህ የቆየሁት በናፍቆት ተሰቃይቼ በሉት ብቻ።
በሉት በቃ።
ብቻ ይህን ይመስል ነበረ። አጠር ያለች brief እንስጣችሁ ብለን ነው። ሄዳችሁ ላላያችሁ ሰዎች፣ ያያችሁትም ሰዎች ያው most probably relate ታደርጉበታላችሁ። ያላረጋችሁ ደግሞ ያው የራሳችሁ ጉዳይ፣ ምንም ማድረግ አይቻልም። እንግዲህ እኛ relate ካላረጋችሁ እኛ ምን እናድርግ ታዲያ? ነገርናችሁ እንግዲህ ካልገባችሁ ምን እናድርግ? አሁን አርፋችሁ subscribe አድርጉ። ስለ እግዚአብሔር በህግ አምላክ 16,000 ላይ ቁጭ ብለናል።
Go subscribe.
እኛ እኮ ተቸገርን። 16,000 ላይ ቁጭ ብለናል። ያየ ዝም አትበል አንተ የምታየው አንተ subscribe የፈጠነ አንቺ ራስሽ የምታየው።
አንቺ ራስሽ፣ አንቺ ራስሽ።
So guys፣ የዛሬው ቪዲዮ ይመስል ነበረ። Make sure to subscribe.
እዚህ ጋር shout out to ሀበሻ One.
Shout out to ሀበሻ One። ሀበሻ One check out ማድረግ እንዳትረሱ አለ። ቲክቶክ ላይ search አድርጉት። ኢንስታግራም ሀበሻ One።
ሁሉም ላይ ያለው።
You already know.
Go subscribe.
You already know.
ይመቻችሁ።
Subscribe ማድረግ እንዳትረሱ። ነገ እንገናኝ። Peace out.